Oh shit! Yibir, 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 sihlubu, shemisu, oh sihlubu, shemisu, oh sihlubu, shemisu, oh sihlubu, shemisu, oh spepala bantwana, oh spepala bantwana, yibir, yibir, spepala bantwana, yine misal, yibir, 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 esama yabi yabi, kama yabi sana.
እንግዲህ ሚኪዬ ይሄ የሳውዝ አፍሪካ አንደኛው ክፍል ነው። አብዛኞቹ ጥቁሮች የሚኖሩት እዚህ አካባቢ ነው።
Sihamba manje, sihamba manje, sihamba manje, siyadabha. In the meantime, yibir, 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 yibir,
እንዴ መቲ፣ ደግሞ ምን ቀረሽ እዚህ?
ኃይልዬ።
የቀረ collect አለ እንዴ?
ውይ እሱማ ድሮ የቀረው።
እሱን እንኳን ለእኛ ተይልን ባይሆን።
ውይ ኧረ እሱማ ድሮ ነው ያለቀው። ወንድሜን ይዤ መጥቼ እኮ ነው። ተዋውቀው፣ ሚኪ ይባላል።
ና Okay፣ ኃይሌ ይባላል። ሰላም መጣ።
ከኤርፖርት እንደመጣ ትንሽ ላስጎብኘው ብዬ ይዤው መጥቼ ነው።
ታዲያ location ይሻላል ብለሽ ነው?
ያው እንግዲህ ከዚህ ቢጀመር አይሻልም?
አይ እሱም በጣም አሪፍ።
እሺ።
እሺ ቻው ወንድሜ ቻው።
ቻው። ወይ መቲ፣ የዚህ ሀገር ኩሊ የለም ማለት ነው። ይህን ሁሉ ዕቃ በላስቲክ እንደዚህ ተሸክሞ የሚዞረው።
ወይ ኩሊ ሚኪ፣ ስደት ተወጥቶ ኩሊ ተፈልጎ ይቻላል ብለህ ነው? የማይሆን ነገር ነው። ሁሉም አበሻ እንደዚህ እንደምታየው ተሸክመው blanket፣ አንሶላ፣ መጋረጃ የመሳሰሉትን እቃዎች በየቤቱ እየዞረ እያንኳኳ በዱቤ ትገዛላችሁ ወይ እያለ ነው የሚሸጠው።
እኔ ከፍሏቸዋል።
Of course። የሚገርም ሰዎቹ ልባቸው ጥሩ ነው። ገንዘብህን አይክዱህም። እኔና ቢኒ ራሱ ለ2 ዓመት ያህል ይህን ስራ ነው የሰራነው።
Oh shit! It's happening tonight. Oh shit! It's happening.
ይሄ ደግሞ አብዛኞቹ ህንዶች ባለሱቆች የሚኖሩበት አካባቢ ነው። የተወሰኑ ሶማሌዎች፣ አበሾችም አሉ ብዙ ዓመት የቆዩ አልፎ አልፎ ሱቅ ያላቸው እዚህ አካባቢ። እንደዚህ ደግሞ እንደምታያቸው መሬት ላይ አንጥፈው የሚሰሩ ሌሎች ስደተኞችም አበሾችም አሉ።
ወይ መቲ፣ ያልነካካሽው ነገር የለም። ጉደኛ ነች በጣም።
ያው ከተሰደዱ ምርጫ አለ ብለህ ነው። እንግዲህ ሳውዝ አፍሪካ ጠንክሮ የሰራ የሚያገኝበት፣ አላማውን የዘነጋ ደግሞ ሰምጦ የሚቀርባት ሀገር ናት። ፈረሱም ያው ሜዳውም ያው ሚኪዬ።
Oh shit! Actually, find a place to be tonight. Somebody's in the big so shit. I got
መትዬ ምንም ሳትበይ እኮ ምግቡ አለቀ። እኔ አንዴ ላጉርስሽ።
ብሉ ጄሪ፣ እኔ ደርሳለሁ።
ውይ ያዝኩትን መቲ።
ውይ ጄሪ፣ በእናትሽ ካልተረጋጋው መብላት እንደማልችል ታውቂያለሽ።
ውይ መቲ በስመ አብ።
እሷ እኮ ምግቡን ስትሸጠው እንጂ ስትበላው እንጂ አታረገው።
ለነገሩ እኛ እንበላላታለን፣ እሷ ትወፍራለች።
ውይ ውይ፣ አንቺማ ቅጥን ብለሽ ልብሽ ወልቆ።
አንተ ዝጋ አጨቅጭቀኝ፣ ለራሴ ፀሐዩና ላይን አዝሮኛል።
ደግሞ ምን አላለሽ እና ያዞርሻል። አንቺ የየሰውን ኪስ ናላ ዙሪ እንጂ።
ኡፍ።
Sorry guys, 5 minutes ብቻ እሺ። ይሄ ሳይነሳ ደርሳለሁ።
መቲ ልምጣ?
ወይ ደስ ይለኛል።
ወይ ሚስት፣ ምነው አምላኬ ቢሾፈኝና እንደዚህ ሁሉን ነገር እርግፍ አድርጋ ለእኔ ምሳ ይዛ የምትሮጧን ጣል ቢያደርግልኝ።
አሜኑ ሚስት ነው ያልከው?
አዎ።
ሚስት ላንተ ይናፍቅሃል።
ወደሽ ምን አልሽ አንቺ? አይ ብቻዬን እንደ cabbage ጥቅልል ብዬ ተኛልሻል።
ወይ ሚኑ።
እኔ ግን የሚያናድደኝ እሷ እንዲህ የሆነችለት እሱ አርፎ አለመቀመጡ ነው። አያበሳጭም?
ማን ነው ደግሞ እሱ?
ይሄ ነዋ አቶ ቢኒያም ባልተብዬው።
ደግሞ ምን አረገ?
ከዚህ በፊት ጄሲካ የምትባል girlfriend ኡን ካስወለዳት በኋላ አልፈልግሽም ብሎ ሲላት ደሟ ፈልቶ ፍርድ ቤት ካላቆምኩት ብላ ስትል ጓደኞቹ ምናምን አፏ ላይ ጣል አድርገውላት
አቤት ባለፈው አባይ ይገደባል ተብለን ያለ የሌለንን አዋጣ።
እና አሁን ምን
አሁን ደግሞ ይሄ የታውኑ ጎርፍ።
ጎርፍ መጣ እንዴ ደግሞ town?
አረ አንቺ ምላስ ነው እንጂ።
ይሄ አንተ ደግሞ እድሜ ልክ ቁም ነገር የለም ሲያስጠላ።
ምነው የኔ ቆንጆ ሰሞኑን down ሆነሻል? ምነው ቢኒ?
ቢኒ what?
ግን መቲ አይሰለችሽም?
ደግሞ ምኑ?
ትዳር ነዋ።
እ? ሆሆ።
እውነቴን እኮ ነው። ቆይ ግን እናንተ ከተጋባችሁ ስንት አመት ሆናችሁ?
7።
እንዴ ምን እየሆንሽ ነው?
እንዴ 7 ዓመት እኮ ነው ያልሽኝ። እንዴ በስመ አብ ገለሽኝ ነበር። 7 ዓመት ከቢኒ ጋር በኮንትራት ያውም በየ3 ወሩ የሚታደስ። እንዴ እስኪ አስቢው፣ በኮንትራት እኮ ባይሆን ይሄን ያህል አመት ማግኘት አለ፣ ማጣት አለ፣ መታመም አለ፣ paralyze መሆን አለ። እንዴ ከአንድ ሰው ጋር 7 10 ምናምን አመት እንዴ ልጅ ወልዶ ማሳደግ አይሻልም እንዴ?
በይ አምጪ ምሳው።
ቆይ ግን ለምን ያድርሽለት አልመጣም?
አአ no thank you መአዚ።
ግድ የለሽም። እስኪ አንድ ያጉርሽኝ መቲ፣ በእናትሽ አንድ ያጉርሽኝ።
አንቺ? መአዚ ስርዓት ይኖርሽ።
ታዲያ የገዛ ገንዘቤን ለማግኘት በየጊዜው መደወል አለብኝ ማለት ነው? ይኸውልህ አንድ ነገር ልንገርህ፣ ነገም ሌላ ቀን ነው፣ ሌላ ቢዝነስ ይሰራል። እ አዝናለሁ ግን ስለምታደርገው ነገር።
የመቶ አድርገው እሺ። Okay ቻው bye ሟ።
ፍቅር ምናምን ሞከረሽ እንዴ?
ከታዴ ፍቅር በረታብኝ ተጨነቀ ሆዴ፣ በልክ አይሆንም የኔ አንተን መውደዴ።
ኮከታዴ።
ኧረ እባክሽ አንዴ ወንድሜን እስኪያስመጣልኝ ድረስ ነው እንጂ።
የትኛውን ወንድምሽ ነው የምታስመጪው? ትልቁን ትንሹን?
ትልቁማ ይብዛ የሚነስም የራሱ የሆነ ስራ አለው። ትንሹ ነው እንጂ እዛ እያውደለደለ ማዘርን ከሚያስቸግራት እዚህ መጥቶ እንደሚሆን ቢሆን ይሻለዋል።
የምታስመጭበት ዓላማ ይሄ ከሆነ ግን አረ ነው ቢቀርብሽ ነው የሚሻለው።
ለምን መቲ?
ይኸው እንዲሆን ያልሆነውን ቀበጣጥርሽ ከማትፈልጊው ሰው ጋር date እያደረግሽ የምታስመጪው እዚህ መጥቶ ያንቺ ሸክም እንዲሆን ነው። እዛ ከምታውደለድል እዚያ አውደልድል የሚለው መንፈስ ውስጡ ከተሽበት።
አገር እኮ South Africa ነው። ኑሮ ራሱ በዚህ ጋር በዚህ ጋር ልምዝግ እያደረገ ያስተምረዋል።
መአዚ I don't think you got my point እያልኩሽ ያለሁት እኮ ይህንን አመለካከት ከውስጥሽ አውጪው ነው። Hey ቢኒዬ፣ እንዴት አመሸ?
ታዲያስ ደህና መሸሽ?
እንዴት ነህ? እንዴት ነበር ውሎ? መቼስ እኔ ካልደወልኩ ተሳስተህ እንኳን አትደውልም አይደል?
አይ መቲ፣ እያወቅሽው የስራውን ጸባይ።
በል እራት እየደረሰ ነው፣ ተነስ።
እኔ ራት ቢቀርብኝ ይሻላል። አሁን ጊዜ ነው ከነ አብርሃም ጋር የሆነ ነገር የቀማመስኩት።
በል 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 በል፣ የማይሆን ነገርማ አትናገር። እንዲህ ተዋክቤ ልቤ ጥፍት ብላ የሰራሁትን እራት አልበላም። በል በል ተነስ።
ውይ መቲ፣ ምን አለ ቢቀርብኝ።
ቢኒ ነገርኩ፣ የማይሆን ነገር አትናገር። ይልቅ ይኸውልህ እንዲያስርብህ ይህችን ወይን ተጎንጭበት።
Hello መላኩ፣ ዛሬ ተራ ስራ ይወጣል እንዴ? ያን ያልከኝን ነዋ። በቃ ጠዋት ላይ አዲስ ነገር ካለ አሳውቀኝ። ጠዋት ግን ሌላ ቦታ ከሄድክ ትጣላኛለህ። Okay፣ ሰላም እደር።
ስልኩን ቁጭ አድርገውና እንብላ እንጂ።
ይሄው አስቀመጥኩት። አሁን ደስ አለሽ?
Of course፣ ለምን ደስ አይለኝም? እየጠበቅኩ አይደል እንዴ? በል ያዝ እሺ።
Birthday to you. መልካም ልደት ላንተ፣ መልካም ልደት ላንተ፣ መልካም ልደት ለቢኒ። Happy birthday to you።
አቤት መቲ፣ ቀን አይረሳሽም ማለት።
ሌላ ጊዜ ግን thank you ነው የሚባለው። እሺ የኔ ጌታ፣ happy birthday።
Thank you።
መጣሁ። እሺ።
መቲ በጣም ቸኩላለሁ።
Mazi, your boyfriend is calling you outside.
Which one?
ስንት ናቸው ለመሆኑ? ማዚ ማዚ፣ ለምን የሆነ ታፔላ ምናምን መለያ ትለጥፊላቸው? አንተ ራሱ አንድ ሰሞን በጠዋት አብራችሁ ወፍ ሳይንጫጫ አያችሁ ነበር። እንዴት ነው እጣው ደረሰሽ እንዴ?
በዛ በሌሊት ሰብስታንድ ቢች ጸበል ታስጠምቃት ነው ልዘፍቃት?
አንድ ሁለቴ ደውዬ ባዋራት መኪና ካላለማመድከኝ ብላ ሙጭጫ አትል መሰላችሁ?
አንተም የኔ ዕጣ ደርሶሃል።
እኔ ጎኗ ቁጭ ብዬ ለፈልፋለሁ። እሷ ፊቷን በስፖኪዮ እያየች ሊፕስቲኳን ትለቀለቃለች። አንቺ ልጅ እንጂ እላታለሁ። እንደ ቁራሌው location ለ location እግሬ እስከሚቀጥን ድረስ ዞሬ የገዛኋትን መኪና በ3 ቀን ውስጥ ፍሪሲዮኑን አፍና ቡጓርጋ ታነደው መሰላችሁ?
ሰው እንዴት ግራና ቀኙን እንኳን መለየት አይችልም? ወደ ግራ ስላት ወደ ቀኝ ትሄዳለች፣ ወደ ቀኝ ስላት ወደ ግራ ትሄድ፣ አሳቃ ልትገለኝ እኮ ነው። መጨረሻ ግራ ሲገባኝ በቃ የገንዘብ ነገር እንደማይሆንላት ብቻ ስለማቅ 100 ራንድ dashboard ኡ ላይ በአንድ በኩል በቀኝ በኩል፣ 50 ራንድ በግራ በኩል ለጠፍኩላትና የኔ ወንድም ወደ 100 ስላት ሽብልል፣ ወደ 50ው ስላት ሽብልል ታደርገው ጀመር።
እኔ አላምንም፣ እኔ አላምንም፣ እኔ አላምንም፣ እሱ ለኔ ይሄን ይዞ ከች አይልም።
ማን ነው በዚህ ጠራራ ፀሐይ እንዲህ የተቀጠቀጠው? በእናትሽ።
ዘንድሮ ሀብታሙም ደሃውም በወር 10,000 የሚጥለውን በወር 100,000 የሚጥለውን እኩል ከተከዘ ታየኝ ቀጣዩ ምን ሊሆን እንደሚችል።
መጣሁ።
Hello መቲ።
ሰላም ነኝ። ምሳ እኮ መጥቼ ወጣሁ።
አዎ busy ነበርኩኝ።
አሁን የደወልኩልህ ማታ እራት ስለምጋብዝ ሌላ ፕሮግራም እንዳትይዝ ብዬ ነው።
ደግሞ ምን ተገኘ?
እራት ልጋብዝ አልችልም?
እሺ የት እንገናኝ?
እቤት ተገናኝተን አብረን ብንሄድ አይሻልም? ደግሞ በአንድ መኪና ከሄድን ስንት ጊዜ ሆነን አልናፈኩ።
ማዚ ግን ስልኩን ማን ያመጣልሽ?
ፍቄን አታውቂውም? አልነገርኩሽም ስለ ፍቄ wallet?
ፍቄ ፍቄ
ፍቄ ፍቅቅ ብሏል አላልኩሽም?
አንቺ ግን ትወጃለሽ ማዚ?
እንዴ እንዲህ አይነት ጥያቄ ይጠይቃል እንዴ? ድብና አድርጌ ነው የምወደው። የኢኮኖሚ ዋልታ ፍቄ ፍቄ፣ የገቢ ምንጫችን ፍቄ ፍቄ፣ ወር እየጠበቀ ፍቄ ፍቄ bill የሚከፍልልኝ ፍቄ ፍቄ።
Guess what?
Oh hello መላኩ፣ ሰላም አመሸህ? እሺ ስንት አደረጉልህ? ቅዱስ ሐሳብ ነው አይደል? Okay ሰላም እደር። ቻው። ሰላም አመሸህ መኮንን። Sorry ከመሸ ረበሽኩ። እኔ የምልህ ቀን ለታደለ ስንት ሰጠኸው? ደብተር ላይ ጽፈሃል።
ጠዋት ደግሞ double check ታደርጋለህ። ለምን መሰለ፣ ደላላው ትንሽ ክፍተት ካገኘ ይሸውደናል ብዬ ነው። Okay፣ ሰላም እደር። ቻው። እንዴት ደክሞኛል መሰለሽ። እስኪ bill በያቸውና እንሂድ።
ቢኒ፣ እንድናወራ እፈልጋለሁ።
Please ነገ እናድርገው። ደክሞኛል እያልኩሽ።
ቢኒ፣ we need to talk።
እሺ ባጭሩ ምንድን ነው?
እስኪ አንድ ጥያቄ ልጠይቅህ። እኔ እናንተ መቼ ነው አብረን መኖር የምንጀምረው?
Come on፣ ለዚህ ፌዝ ነው እንዴ በዚህ ደረቅ ሌሊት የምትጨቀጭቅኝ?
ቢኒያም ተመለስ፣ ቁጭ አድርገውና እንነጋገር።
ምንድን ነው?
ፌዝና ቁም ነገር ስቀላቅል አይተኸኝ አታውቅም? ደግሞ ታውቀዋለህ ጥያቄ ፌዝ እንዳልሆነ መልስልኝ። እስከ መቼ ነው እኔ እናንተ በዚህ ቤት ውስጥ ኩኩሉ ጨዋታ የምንጫወተው? እስከ መቼ ነው እኔ እናንተ አልጋ ብቻ share እያደረግን እኔ ወደ አንተ አንተ ወደ ገንዘብ የምትሮጠው? መልስልኝ እስኪ።
Okay፣ ዛሬ ገና ገንዘብ ጠየቀኝ ብለሽ ነው?
Please ነገሮችን obfuscate ለማድረግ አትሞክር። ደግሞ በእንደዚህ አይነት ተራ ምክንያት ተነስቼ እንደማልናገርህ ታውቃለህ። ቢኒ፣ ቤታችንን ለማስተዳደር ኑሯችንን ለማሳደግ ምን ያህል እንደምትለፋ አውቃለሁ። I'm also trying my best። ግን ችግሩ ምንድን ነው ቢኒ? Am I boring ወይ በሚስትነት ያጎደልኩበት ነገር አለ? ለምን አትነግረኝም?
እና ቢኒያም ከሌላ ሴት ጋር እየሄደ ነው የምትይው?
አላልኩም ቢኒ፣ አልወጣኝም እኔ።
ምንድን ነው የምትይው?
ሆኖም ከሆነ ደግሞ ኑሯችንን እናስተካክል። ያጎደልኩት ነገር ካለ ላስተካክልልህ፣ ወደ ቤትህ ልመልስ።
አንድ ነገር ልንገርሽ፣ እኔ ቢኒያም ተሰድጄ የመጣሁት ሰርቼ ራሴን ልቀይር ከድህነት ላመልጥ እንጂ ለ honeymoon አይደለም። ገባሽ?
ስማ፣ ዛሬ ምን ሆነ? ፊትህን ጥለዋል።
ዛሬ እባክህ ከፍቶኛልም ደስ ብሎኛል። Location ለ collect ሄጄ የሆኑ ምርጥ customer ኤ ደጃፍ ላይ ድንኳን ተጥሎ ላይ መሰላችሁ። እዛ ምንድን ነው ብዬ ሳጠያይቅ አሮጊቷ 1200 ይዘው ላሽ ብለዋል። ከዛ ጭንቅላቴን ይዤ ኡ ኡ እያልኩ ስገባ አንተ ደግሞ እስኪ ወሬን አስጨርሰኝ።
ብሬን ውሃ በላው ብለህ።
ከዛ ልጅቷም ጎረቤት ተከታትሎ አረ ችግር የለውም ይከፈልሃል ምናምን ቢሉኝ አረ እኔ ለገንዘቡ አይደለም ለአሮጊቷ ነው ብል ማን ይስማኝ? ከዛ ልጅቷ ጓዳ ገብታ slip ኡን አይታ 1200 ቆጥራ ገጨችኝ። ለምባ ማበሻዬ እሷን ይዤ ባንኬን ዘግቼ መጣሁ።
The money, the money, the money, the money.
More money, more money, more money.
ዝኑ በእናትሽ ያለው በእናታችሁ ያላችሁ
This is good.
Nonsense. Hey, what is this? Huh?
Ah,
I just want to know what's going on inside.
Sorry guys. It's not a problem. He's my husband. It's fine.
Okay. If there's anything else, just give us a call.
I'll do that. Thank you guys. I really appreciate what you've done to me. Keep well. Okay.
አይዟችሁ፣ ተረጋጉ። ብዙ ገንዘብ ወሰዱባችሁ እንዴ?
ገንዘብ ኃላፊ ጠፊ ነው። ነገ ሰርቼ አገኘዋለሁ።
እኛ ያለንን ሰጠን እንጂ።
መቲ ብሬን በሉት እኮ።
ምን አሁን ብር የለኝም ስላልነበር?
ወይኔ በእናትሽ መቲ፣ ምን ነው በደፋኝ፣ ምን ነው ባልነቃው በዛው በቀረው።
ቢኒ ፍቅር፣ ዛሬ በጣም ደስ ብሎኛል። Do you know why?
ብሩን ሰዎች ስላልወሰዱ?
No፣ ሌላ ሞክር።
ሰው ስላልሞተ?
ሌላ።
I don't know። እስቲ አንቺ ንገሪኝ።
አንተ ስለመጣህ ነው አይኔ ጌታ። ሬስቶራንት ከመጣህ ስንት ጊዜ እንደሆነ ታውቃለህ? ትዝ ይልሃል ያኔ ማማና አባባ እንኳን ከሀገር ቤት መጥተው ኬፕታውን ደርሳችሁ ስትመለሱ የአበሻ ምግብ አማረኝ ብለው ማማ።
እነማዬ መጥተው ከሄዱ ድፍን ዓመት አለፋቸው አይደለ?
It's okay። ሀሳብ በሙሉ እኔ ላይ ስለነበር ላታስተውለው ትችላለህ።
አንድ ነገር ላስቸግርሽ።
ምንድን ነው እሱ?
እስኪ ያንን ማስታወሻ ደብተሬን አምጪልኝ።
ዛሬ መትዬ ሱቄን የመሸሽ ያህል ነው ዘግቼ የመጣሁት።
ምን ነው ሄላዬ?
እንዴ ሌባው መቲ።
ገቡብሽ ሌቦች?
ወይ ቢገቡብኝ አይሻልም እንዴ? ሙች ሙች በጉጉት ገደሉኝ እኮ። ሄላ ትሙት ስልሽ መቲ ሙች counter ላይ መጥተው ሂሳብ ሊከፍሉ ሲሉ መቲ ብር ነው የሚከፍሉት ወይስ መሳሪያ ነው የሚያወጡት ብዬ እንዴት እንደሚዘገንነኝ አትጠይቂ።
ወይ ሄላ፣ የሌቦቹ ነገርማ እኮ የታወቀ ነው። ምን ታደርጊዋለሽ? አሁንማ share ሆኗል እኮ የምንሰራው፣ ግማሽ ለእነሱ ግማሽ ለኛ። እኔማ እንዴት እንዳስጠላኝ ልነግርሽ አልችልም።
አብርሃምን አወቅሽው?
አብርሃም የኛ የቢኒ?
ኧረ አብርሃም ኮተን ቤቱ።
Okay፣ አዎ።
ካውያ አግለው ልጁንና ሚስቱን ሊያቃጥሉበት ሲሉ ያለውን ብር ጠቅላላ ሙልጭ አድርጎ አይሰጣቸውም። ይዘውት ነኩታ። እንዴት እንደሚያሳዝኑ ብታይ።
እና አስኒን ጎዷት?
ኧረ እሷን እንኳን የነኳት አይመስለኝም። እንዴት እንደምታሳዝንሽ ሀናማ። እሺ።
በስመ አብ፣ ዘንድሮ ተነስቶባቸዋል ማለት ነው።
በጣም መትዬ።
ሀና ሀና፣ እስቲ ሰማሁሽ?
ሀና ሀና አልኩ እንዴ መትዬ?
ኧረ እኔ እንጃ ይላይ።
እላለሁ። ምን ችግር አለው? ሀናን ዘረፏት።
ሀናን ዘረፏት? ሀና ምን ሱቅ አላት እንዴ?
ሱቅ ወይም መኖሪያ ቤቷን ብቻ ከሁለት አንዱ ነው። እንደዛ ነው ሲባል የሰማሁት።
ውይ የሴቶች ወሬ።
ጎበዝ ነኝ መትዬ፣ ያልተጣራ ወሬ ይዤ መጥቼ ይኸው ተዋረድኩልሽ።
እንደው ምን ይሻልሻል ሄላ?
መቲሙች ደግሞ እኮ ወሬውን የማመጣው ከነሱ ነው። የሴቶች ነገር ሲል አይገርምም ድፍረቱ። አይ ጀሪዬ እንዴት ነሽ?
ሰላም ነሽ ወይ መትዬ? የኔ ቆንጆ ሰላም ነሽ ወይ?
ኧረ ዝም በይ ዝም በይ ሄላ፣ ኧረ እባክሽ እባክሽ። እንዴ እስኪ እንደው እስከ መቼ አውርተሽ ትችዋለሽ? ኧረ ዝም በይ ሄላ ትሙስልሽ። ሆ አስቢው እስኪ፣ ጨምረው ያሉሻል፣ ጨምረሽ ታወሪያለሽ፣ ሲገለጥ ውሸት። ጨምረው ያሉሻል፣ ጨምረሽ ታወሪያለሽ፣ ሲገለጥ ውሸት። ሄላሙች አሁንስ አበዛሽው። ዊ ዊ ዊ ዊ ዊ፣ እኔ ካንቺ የት ልሂድ ሄላ? እንዴ ሄላ ትሙት፣ አሁንስ ምን እንደናፈቀኝ ታውቂያለሽ? ሌላ ሰው ሆኜ አንቺን ማየት። እንዴ ሄላ ውርድ ከራሴ፣ እኔ የለሁበትም። አንድ ቀን የ town ህዝብ ተሰብስቦ አናት አባትሽን ብሎ የገደለሽ ለታ እንደ እባብ ተጨፍጭፈሽ ትሞቻታለሽ። ሬሳሽን ማን አባሽ ወደ ሀገር እንደሚልክልሽ እኔ አላውቅም። ስለ ሌባ ነው።
ምን ነው ገቡብሽ እንዴ?
ወይ ጉድ! ቢገቡብኝ አይሻልም እንዴ? አንደኛዬን እርፍ እለው ነበር።
እና እዚህ ሌባ የለም አሉሽ? በቀደም እዚህ አይደል እንዴ ጉድ የሰሯቸው?
ለካ ባለፈው ሚኑን 40,000 ራንድ ነው የቃሙት።
40,000?
በዚህ አይነት እንኳን ኮማ ውስጥ ጎማ ውስጥ መግባት ሲያንሰው ነው። አያሳዝንም?
ኮማ ውስጥም ገብቷል።
ግን የሚያሳዝነኝ ለእሷ የመጣ ጦስ ለእሱ መትረፉ ነው።
ደግሞ እሷ ማናት?
እቺ ናታ መቲ።
ሄላ ገና አሁን ባይኔ መጣሽ። መቲ ደግሞ ምን አረገች?
እሷ ናት አላሉም እንዴ በጠዋት ተነስታ ከ agent ቷ ጋር ስለ ብር ስታወራ ሰምተው አበሾች ሌባ የላኩባት።
እነሱ ግን ከየት ነው የሚያገኙት? ምን አለበት ብሩ ሲኖረው ሲኖረው ለእኛም ቢነግሩ።
ወይ አንቺ፣ እነ መላክ ምን ሰርተው ይብሉ? በየምግብ ቤቱ ያስቀመጡት ወረኛ ይህንን አይደል እንደሚለቃቅምላቸው።
አንቺ ደግሞ ሰው መኮነን ስትወጂ።
ወይ ወሬ አታመጪ ወይ ያመጡልሽን አትቀበይ።
እንዲህ አይነት ወሬ እያመጣሽ እንዴት ልመንሽ? ሄላ።
ምን ማለት ነው?
ሲጀመር ሚኑን 40,000 ሳይሆን 20,000 ነው የቃሙት። ሲቀጥል ደግሞ እንኳን ኮማ ውስጥ ሊገባ ሆስፒታልም አልሄደም።
ታሁን ግን ሲወራ የሰማሁት እንደዛ ነው።
ሄላዬ፣ ለሌላ ጊዜ ስታመጪ እያጣራሽ please።
አንቺ ደግሞ ምን ሰዓት አለን እና ነው አጣርተን የምናመጣው?
ምን ይሻላታል በእግዚአብሔር።
እኔ ግን ይቺን እድር ነጋሪ ነበር ማደርጋት።
ወይ ማአዚ፣ በያ አንቺ ምን አለብሽ? አቶ ከበደ ሞቱ ብለሽ ንገሪ ብንላት አቶ ከበደ ከነ ቤተሰባቸው አለቁ ትበል እንዴ?
ኦ ደግሞ ለካ እሱም አለ።
ምን ነው ታመሻለህ? በቃ እዚህ ሆናለሁ እኛ። እሺ መላክት እንጣላለን። እሺ ሄድ ሞዛዛ። Love you too, bye።
ቢኒ እኮ መጥቶ ነው መኪና ሊቀይርና ሳንቲም ፈልጎ።
እንዴ ቢኒ ቤት ሳይገባ ነው እንደሚሄደው?
ከመቼ ወዲህ? የኔ ባል ደግሞ ያዝኩትን ዕቃ እንደተላከልሽ ተቀብሎ ይላከኝ እንጂ እንዲህ አይነቱን ቁም ነገር የት ያውቀዋል ብለሽ።
ምንም የተለወጠ የተሻሻለ ነገር የለም እያልሽ ነው ያለሽው?
ሞኝ ነሽ ጄሪ። ወይ እኔ ወይ እሱ ካልተቀየርን በስተቀር ምን የሚቀየር ነገር ይኖራል ብለሽ ትጠብቂያለሽ? You know what? አሁን አሁንማ life ራሱ ትርጉሙ እየጠፋብኝ ሄዷል።
Please መቲ, don't። ይህንንማ ካንቺ አልጠብቀውም። እንኳን እኔና ስንቱ እንዴ! ጭራሽ መድኃኒቱን በመጠጥ ምን እያደረግሽ ነው መቲ?
ምን ላድርግ ጄሪ፣ ምርጫ ሲኖር አይደል?
No፣ ባዶ ቤት እየተዘጉ መጠጥ መጋተሩ solution ይሆናል ብለሽ ታምኛለሽ?
እስከ ጊዜው ድረስ። የሚገርምሽ ነገር እኮ ጠንካራ ነኝ፣ ቆራጥ ነኝ፣ ብርቱ ነኝ። ግን በቢኒ ሲሆን በፍቅር ሲሆን ለምን ለመቁረጥ እጅ እግሬ ሽባ እንደሚሆን አላውቅም።
እኔ አይገባኝም የምትይው ነገር በፍጹም አይገባኝም። እኔ ይህንን ነገር ጥንካሬ ሳይሆን ድክመትሽ ነው ልለው የምችለው። ላፈቀርሽ ሰው መጎዳትሽም ድክመትሽ ነው ሊሆን የሚችለው።
ጄሪ ምን እያልሽ ነው?
አዎ።
እንዴት ነው ፍቅር ለሰው ልጅ ድክመት፣ ፍቅር ለሰው ልጅ ስንፍና ሊሆን የሚችለው? ይሄማ በፍጹም የማይሆን ነገር ነው።
እሺ ይሄ መጠጥ ይብቃሽ፣ ስለ እግዚአብሔር ልለምንሽ።
እኔ ለመቲ ግን ፍቅር ድክመቴ፣ ፍቅር ስንፍና መቼም አይሆንም። ልንገርሽ፣ ብርታቴና ጥንካሬ እንጂ።
የኔ ቁርጠት ቁርጠት ቁርጠት።
ምን ነው ማዚ አመመሽ?
የሆነ ነገር ነግርሻለሁ ብላኝ ሆዴን ቆረጠኝ።
ንገሪኝ በቃ።
እሺ ለማንኛውም በቃ ጃምቦን
ጃምቦ ጃምቦ ምን ሆነ?
ባለፈው agent ኤ መታ የሆነ ባንክ እዳ መክፈል አቅቷቸው ጨረታ ሊወጣ ነው ምናምን ውስጥ ለውስጥ ብላኝ ነበር። ከዛ በቃ ዝም ብዬ ልሞክር ብዬ የተወሰነ down payment አስይዤ ነበር። እንደ አጋጣሚ ሆኖ ተሳካልኝ።
አይገርምም?
ጨረታውን አሸነፍኩ። አሁን next week እረከባለሁ።
እሰይ እንኳን ደስ ያለሽ የኔ ቆንጆ።
እድለኛ ነሽ። እሺ wow።
Thank you።
የእኔ ባትሆኚ ቆጨኝ ነበር።
ሌላው ነገር ማዚ ስንት ብር አለሽ?
ውይ መቴ ስንት ጎደለሽ? ብቻ በሚሊዮን እንዳይሆን።
ማዚ ስንት ብር አለሽ? I'm serious ማዚ።
ባለፈው አገር ቤት ለአመት በዓል ልኬላቸው የተረፈኝ አንድ 15,000 ብር አለኝ።
What? ማዚ ምን ይሻልሻል? በእግዚአብሔር።
መቲ ምን ላድርግ? ይብዛም ይነስም አገር ቤት ሄደሽ የቤተሰቦቼን ኑሮ አይተሽዋል አይደል?
So what?
ምን ማለት ነው ማዚ? እነዚህ ሰዎች እኮ አንቺም ሳትሰደጂ በፊት በልተው ያድሩ ነበር አይደለም? Come on፣ ከአንቺ ጋር ነው የማወራው ማዚ፣ መልሽልኝ። ያድሩ ነበር አያድሩም ነበር? መልሽልኝ።
ነበር።
በቃ ዛሬ ግን በምትልኪላቸው ገንዘብ ትላንትና ሽሮ ይበሉበት ከነበር ዛሬ ስጋ ይበሉበታል። ትላንት ሰልባጅ ይለብሱ ከነበር አዲስ ይለብሱበታል እንጂ አጠራቅመው ሌላ ለውጥ ውስጥ አይገቡበትም። ምክንያቱም everyday እንደምትልኪላቸው expect ያደርጋሉ። ትንሽ ጊዜ ራስሽን ቆጥበሽ ግን አጠራቅመሽ አንድ የመተዳደሪያ ነገር ብትልኪላቸው እነሱም ከድህነት ይወጣሉ፣ አንቺም በአንድ ፊቱ ፊትሽን አዙረሽ ራስሽን ታቋቁሚያለሽ። ግን በዚህ ጉዳይ ዙሪያ ስንት ጊዜ ተነጋግረናል ማዚ።
አሁን ወደ ቁም ነገሩ።
እንዲህ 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 ብቻ ባለሱቅ ልታደርግኝ እንዳይሆን።
እሺ፣ እኔ እንደው ሰርተሽ ትከፊኛለሽ ብዬ የሚሆን ብቻ በነፃ whatever ሰጣውሽ ሱቁን። ምንሽም ሞልተሽ ነው የምትሰሪበት።
እንዴ ቆይ ጓደኝነታችን ለመቼ ነው? እሺ የቀን ዕቁብም ቢሆን ሰብስበን እንሰጣታለና።
Yes.
Yes.
አብርሽ ሰላም አመሸ?
እሺ መቲ፣ ሰላም ነው?
ሰላም ነኝ። እንዴት ነህ?
ምን ነው በደህና?
አዎ በደህና ነው። ቢኒ የለም እንዴ?
ኦ ቢኒ እኮ ቀን ላይ ነው የተለያየ ነው። ለምን መላኩ ጋር አትደውይለትም?
እዛም ደውያለሁ፣ መላኩም አላየሁትም አለኝ። ሲጨንቀኝ እኮ እዛ ይጠፋብኛል።
የሆነ ነገር ያዥ።
አይ no thank you አብርሽ፣ sorry ረበሽኩህ አይደል? በቃ እሺ፣ ያገኘሁትን ነገር ደውልልሃለሁ።
It's okay. Okay, it's fine.
አልተኛሽም እንዴ?
አንተ ሳትመጣ ከመቼ ወዲህ ነው የምተኛው? ግን በሰላም ነው?
በሰላም።
ታዲያ በሰላም ከሆነ ምን አለ አትደውልልኝም? እዚህ ቦታ ነኝ አይባልም?
ሕፃን ልጅ አይደለሁ፣ ምን ሆናለሁ ብለሽ ነው?
ባይሆንስ ቢኒ አገሩ ሳውዝ አፍሪካ ነው። ስንት ክፉ ነገር እንደማስብ ታውቃለህ።
የስልኩን ቻርጀር አይተሻል?
ቢያንስ ምን አለበት እዚህ ቦታ ነኝ ደህና ነኝ።
የስልኬን ቻርጀር አይተሽዋል ወይ?
እዛ ታች ቦታው ላይ የለም።
ውሎ ማደር ስቆ
የለም።
ልጅቷ ስታጸዳ kitchen አስቀምጣው ይሆናል።
ልቤ ልቡ ሳይደርስ ውስጥ ውስጡን ተሳቆ ከዛሬ ላይ ቆሞ ለነገ ሽርጉድ ክፉን ቀን ጥበቃ ደጉን ቀን ማስመለጥ። ሴት ስከተለው መጠበቅ ታክቼ አይደንቀው ቢያየኝ አቅሌን ስቼ አይሞቀው አይበርደው ስብሰለሰል በሱ ግዱ ይሁነ
ግን ለምን ጄሪ? ለምን ግን ለምን? ቤቴም ቤቴም ባልኩ ትዳሬም ባከበር እንደ ሌላ ሰው መውጣትና መግባት ሳያምረኝ አንገቴን ደፍቼ ቤቴን ስለሰራ
እንደኖ በሁለት ፈረስ
እስኪ እንደ ጓደኛ ምከሪ። ምንድን ነው አንድ ቀን በቢኒ ላይ ያሳደርኩት በደል? አንድ ቀን በቢኒ ላይ የዋልኩት ክፋት ምንድን ነው ጄሪ? እስኪ ንገሪ። ግድ የለሽ ወይ እኔ ተሸውጃለሁ ወይ ፍቅር ራሱ ተሸውጇል እንጂ መቼም እድሜ ልኬን በቲቪ ሳየውና በመጽሐፍ ሳነበው የኖርኩት ፍቅር በሙሉ fake ነው አሊያም ከእውነተኛው ዓለም የተለየ ነው ብሎ ማሰብ ለእኔ እብደት ነው ጄሪ፣ ትኩስ እብደት።
እኔ ግን የፈለግሽውን በይኝ እንጂ የሚታየኝ መፍትሄ አንድና አንድ ብቻ ነው። That's all.
Okay, say it. እሱ
ልባችን ጾም ያድራል
ምንድን ነው የሚታይሽ መፍትሄ? ንገሪኝ ጄሪ።
ንዋይ ጋርዶ
What is it?
መፍትሄው ሽማግሌ መሰብሰብ ነው።
እንዴት ራስ ይረሳል?
እውነቴን ነው የምልሽ።
To do what? መልሽልኝ እስኪ ጄሪ፣ to do what? ለምንድን ነው ሽማግሌ የምንሰበስበው?
ምን የተደበቀ ገበና አለንና ነው ከዚህ በኋላ? ሁሉ ነገራችን እኮ የወጣ ነው።
So do you expect me እኔ መቲ የአገር ሽማግሌ ሰብስቤ የባሌን ነውር በሰዎች ፊት ቆሜ ይሄን አደረገኝ ቢኒ ብዬ እንድናገር? I'm sorry ጄሪ፣ የምታውቂው ይመስለኝ።
መቲ፣ በእግዚአብሔር ይሄ ነገር ይብቃሽ።
ጄሪ በፈጠረሽ።
መች በምግብ ብቻ ይኖራል ሰው ጠግቦ? ላይሆን ሰው ለምን ይሞኛል? እንደምን ክፋዩን አካሉን ይገፋል? መች በምግብ ብቻ ይኖራል ሰው ጠግቦ? ቁሳቁስ አይሞላም ክፍተቱን፣ ፍቅር በሌለበት ወርቅም ቢፈስበት አይደምቅም ኦና ቀሪ ነው ቤት። በአንድ እጅ አጨብጭቦ መች ደምቆ ያውቃል ኑሮ? እንዴት በፍቅር ይለገማል ከራስ ሰርቆ? የት ይሰጣል አይቀመስ ተቆንጥሮ እንደ እሸት ተጠርጥሮ። በአንድ እጅ አጨብጭቦ መች ደምቆ ያውቃል ኑሮ? እንዴት በፍቅር ይለገማል ከራስ ሰርቆ?
Hi መቲ፣ stock መተሽ ነው?
አታይም እንዴ? ወዴት ነው የምትሄደው? ደግሞ ደስ የሚል አጋጣሚ።
በጣም ቸኩያለሁ። የሆነ አዲስ ዕቃ ገብቷል ብለው ነው። I'll see you tonight.
ተጠርጥሮ።
Hello መትዬ፣ እንዴት ነሽ?
እንዴት ነህ ጌታዬ? ሰላም ነው? አንተ ignore አደረከኝ እኮ፣ ምን ሆነህ ነው?
ምን እዘጋሻለሁ? አንቺ ነሽ እንጂ ዘጋሽ።
ሂዲ ዝም በል። እኔማ በአንተ እንደማልጨክን ታውቃለህ። አንተ ነህ እንጂ ጨካኝ።
ባለፈው BM ፈልግልኝ ብለሽኝ ነበር።
እሺ አገኘህልኝ?
አዎ አግኝቼልሻለሁ። ትልቁ ሱቅ የሸጠልኝ ልጅ for good ወደ ሀገር ቤት ሊገባ ስለሆነ በአሪፍ ዋጋ ሰጥቶኛል።
Wow ደስ ይላል በጣም። እና እንዴት ነው እቃው አሪፍ ነው?
መኪና በጣም fine ነው። በዛ ላይ አሪፍ price ነው።
So ታዲያ ምን ያስፈልጋል? Ready ሲሆን ንገረኝና አዎ ገንዘቡን deposit አደርግልሃለሁ። አይሻልም? ደስ የሚለው ደግሞ በዚህ አጋጣሚ ላይህ ነው።
መትዬ፣ እኔ እንኳን አታገኘኝም፣ ምክንያቱም በጣም busy ነኝ። ትልቁ ሱቅ ሰውም የለኝም፣ ሰራተኛም የለኝም። ሹፌር አይጠፋም፣ አትጨነቂ። ብቻ አንቺ decide አድርጊና ንገሪኝ። Anytime ልልክልሽ እችላለሁ።
Okay እሺ በቃ take care ደግሞ እሺ። ቻው እሺ የኔ ጌታ።
Bye።
እንዴ መልአክ ልትሄዱ እንዳይሆን ብቻ።
ምኑን ሄድ ነው ብለሽ ነው ይህንን እያየች? ይኸው ምላ ተገዝታ መጣች። ይሄን ቡና ስታይ አልሄድም። እኔማ ለአንድ ፖሊስ make plan አድርጌ እቺን የቡና ማህበራችሁን ካልበተንኩ እኔ መልአክ አይደለም።
መልአክ አሁን እንደው የሚቀና ጠፍቶ በቡና ይቀናል።
ቅናት አላስችላለሁ ብላ ነገረችሽ አይደል?
Please መልአክ don't get me wrong፣ እኔ ሌላ ነገር አላልኩም።
አይ እናንተማ እንደማትደባበቁ መች ጠፋኝ ብለሽ ነው። እስኪ ሂሳቤን ንገሪኝና ልሂድ።
Thank you.
ቆይ ቆይ መልስህን እንደ
መልስም አለኝ እንዴ?
Thank you መላክዬ።
Thank you. Bye.
Bye.
ጄሪ bye። ሟ።
አጅሪት ጨዋ መሳይ። እሺ በእናትሽ ምን አዲስ ነገር አለ? ልታስገድለኝ ነው እንዴ? በኋላ ጓደኛዬን በራብ ገደልሽው ብሎ ስንት የመሰለህ የደወለው።
Never። የሚገርምሽ ስበላ ስጠጣ ነው የመጣሁት። የእውነት please።
በፍጹም አይሆንም። እውነት እውነት አይሆንም። ግድ የለም ግባ፣ ይልቅ አገሩን
Sorry man የቆየሁብህ። ምን ነው?
ታክሲ መሰልኩሽ ነው።
አንተ ደግሞ አንዴ ለልጅቷ እኮ ሳንቲም እስከምሰጣት ድረስ ነው።
እኔ እኮ እዚህ ፀሐዩ ሙቀቱ ገደለ አቀለጠ።
እና አሁን አለህ ማለት ነው።
የእኔን ነገርማ ተይው። ይኸው አገር ቤት እንኳን ፎቶ ከላኩ ስንት ዘመን። Mother ራሷ ፎቶውን ላክልኝ እያለች እየጨቀጨቀች።
ለሞላ ፎቶ አንዱ ጥግ ሄደህ አትገጨገጨው።
Imagine እዚህ ስጋ በሞላበት ሀገር እንደዚህ skinny ሆኜ ፎቶ ተነስቼ ስል ወይ ስጋ ቤት ሄጄ ስጋ ተደግፌ ካልተነሳው በስተቀር ሙች። እሱም ደግሞ የሰፈር ሰው ካየ ምን እንደሚል ታውቂያለሽ? ዲያስፖራ ነው ጆፌ አሞራ ብሎ የሚያላግጥ። ከምሬ ነው። ኧረ በስመ አብ።
እስኪ አንድ ጥያቄ ልጠይቅህ። እኔ እናንተ መቼ ነው አብረን መኖር የምንጀምረው?
Come on፣ ለዚህ ፌዝ ነው እንዴ በዚህ ደረቅ ሌሊት የምትጨቀጭቂ?
እንዴት ነው መንገዱ? ትንሽ ግራ ገባህ?
Yeah፣ ትንሽ አገሩን ስለማላውቀው።
ምን ያህል ጊዜ ሆነ ሳውዝ አፍሪካ ከመጣህ?
አንድ 6 ዓመት ነው።
አዎ ብዙ ቆይተሃል።
7 ዓመት ከቢኒ ጋር።
እኔ ቢኒያም ተሰድጄ የመጣሁት ሰርቼ ራሴን ልቀይር ከድህነት ላመልጥ እንጂ ለ honeymoon አይደለም። ገባሽ?
ኧረ እንደውም በጣም የሚገርምሽ ተጫዋችነትሽ ነው የነገረኝ። እሺ።
ፍቅር ድክመቴ፣ ፍቅር ስንፍና መቼም አይሆንም ልንገርሽ።
Hello ጄሪ።
ማታ ምን ሆነሽ ነው የፍንጥር ጋብዝሻለሁ መኪናውን ብለሽ የጠፋሽው?
No ጄሪ, come on, I can explain.
Any problem?
No. ስለ አዲሷ መኪና ለመላክ mention ያደረግሽው ነገር አለ እንዴ?
አአ, never።
Okay, ለሌላ ሰውስ ማለቴ?
ቆይ ከመቼ ወዲህ?
ጄሪ፣ እኔ እንደሱ ለማለት ፈልጌ አይደለም። Just እንደ ሚስጥር ስላላወራ ነው ብዬ ነው። Anyways, thank you። በቃ አሁንም በሚስጥር ያዡ።
መኪናው accident ደረሰበት እንዴ?
ስንገናኝ አወራልሻለሁ። Thank you. እ እ
እሺ መትዬ፣ እንዴት አደርሽ?
ታዲያስ እንዴት አደርክ? እግዚአብሔር ይመስገን። ሰላም አደርክ?
እግዚአብሔር ይመስገን። ቶሎ መጣሽ።
እንዴት ነበር አዳር?
አሪፍ ነው፣ ተመችቶኛል።
Almost ጨርሼ ነበረ ስደውልልህ፣ ለዛ ነው ቶሎ የደረስኩት። ታዲያ እንዴት ነው? ዞር ዞር እንበላ ትንሽ።
እኔ ግን የዛሬውን booking cancel አድርገነው ገንዘቡ ይመለስልሽና ለምን አልመለስም ዛሬ?
ዳግም።
አቤት።
አትረብሽ።
ይኸውልሽ ትላንት አንደኛ ትላንትኑ መመለስ መስሎኝ ቅያሪ ልብስ እንኳን አልያዝኩም። ሁለተኛ ደግሞ
ሁለተኛ አብረን ሄደን ቅያሬ ልብስ እንገዛለን። ሶስተኛ ዞር ዞር ብለህ አገሩን አይተህ relax አድርገህ stress ን አራግፈህ ትመለሳለህ። ይልቅ time አንፍጅ፣ እንሂድ።
እሺ ካልሽ።
አአ፣ እኔ አልነዳም ዛሬ፣ አንተ ነህ drive የምታደርገኝ።
Okay፣ በሀገራችሁ ይሻላል።
Yeah.
Hello friend ኤ፣ አንቺ በዛው እንግሊዝ ገባሽ እንዴ?
በለው አንተ sister እንዴት ምስኪን ናት በእናትህ።
እኛ እንዲህ ነን፣ ከዘራችን ነው ሰው መንከባከብ። ምን ታደርገዋለህ?
ወረኛ ባህሪዋ እንዴት ደስ እንደሚል በእናትህ በምቾት አሰቃየችኝ እኮ።
ደግሞ ሄዳለሁ እያልክ ታጨናንቃታለህ አሉ። ለየትኛው ስራ ነው? አርፈህ ዘና በል። ይቺ አጋጣሚ አትገኝም።
Yeah.
Relax my man, okay። አትጨናነቅ። ብዙ ነገር የሚያሳስብ አይኖርም።
Hey ዳጊ፣ እንዴት ነህ? ሰላም ነው? አለሁልህ። ፒዛ ልኬልሃለሁ፣ ወጥተህ ተቀበል እሺ? Yeah, almost there. Okay, bye.
መቲ።
ወይዬ ሚኑዬ፣
የሆነ አሪፍ ዕቃ አግኝቼ ከሰው በፊት ላሳይሽ ብዬ አንከራተትሽ።
ምን አምጥተህ ነው?
አሪፍ ዋጋ ሰጥሻለሁ፣ ትዘጊዋለሽ።
ጤና ይስጥልኝ። የሀበሻ ምግብ ቤት አንድ takeaway ጥብስ ይሆንልኝ።
መልስ። ኧረ
መቲ መቲ መቲ፣ ማን ነው?
እኔ እንጃ።
አሁን የገባው ልጅ ማን ነው?
ኧረ አንቺኑን ጠይቅሽ እስቲ።
እሺ አንተ ደግሞ ዝም በል በእናትህ።
የኛ investigator በቃ ጸጉረ ልውጥ አይጠፋሽም አይደል? ምን ይመስላል በእናታችሁ? አሁን እኛ ቻይና እንመስላለን እንዴ? አልሰማችሁትም እንዴ? የሀበሻ ምግብ ቤት።
እንዴ ይሄ አይደለ እንዴ ኬፕታውኑ ልጥጥ?
ልጥጥ?
አዎ ልጥጥ።
አይገርምሽም? ኬፕታውን ላይ ምን የመሰለ ቢዝነስ አለው አሉ። እዚህ አዲስ ቢዝነስ ለመክፈት የገበያ ጥናት ሊያካሂድ ነው የመጣው። በእውነት ሰሞኑን town ውስጥ የሚወራው ስለዚህ ልጥጥ አይደል እንዴ?
ኧረ እኔማ አይቼው እመጣለሁ። Wow መቲ፣ እማማ ትሙት የያዛት መኪና ታናግርሻለች my friend። Wow!
ቁልፍ የኔ የኔ የበር ቁልፍ የኔ የበር የሱቅ
የማን? በለው፣ እሷም የመኪና ቁልፍ አላት።
አሁን እችን ብትሞት ይለቀስላታል።
እና ታዲያ እንክት ነው።
መትዬ፣
ወይዬ።
ነገር አለሜን እኮ ነው ያስረሳሽ።
አንተስ የኔ ጌታ የተበተነውን ደስታዬን ከያለበት ስብስብ አድርገህ በእጄ እያስጨበጥከኝ አይደል?
ባለቤትሽን ባየው ግን ደስ ይለኛል።
ለምን ሲባል በልጧለሁ ወይስ ይበልጠኛል የሚለውን ለማወቅ ከሆነ don't worry።
አረ በፍጹም።
በእውነት አንተ ትበልጠዋለህ።
እንደውም ባይገርምሽ በጣም ነው የሚያሳዝነው።
ኧረ የዛሬ ጨዋታ እንዴት? ከምን አንጻር?
ማለት በሚሊዮን የሚቆጠር ብር ሎተሪ ደርሶት የሎተሪውን ትኬት በኪሱ ይዞት የሚንከራተት ጎስቋላ ይመስለኛል። ምክንያቱም አንቺን የመሰለሽ ቆንጆ አግኝቶ አያያዝ ባለማወቁ። ልክ ነኝ?
ታዲያ ምን ችግር አለው? አያያዙን የሚያውቀው ደግሞ ሲገኝ ለቀም አድርጎ ይዛላ።
እ?
ቆይ ግን አንተ ለመጀመሪያ ጊዜ ስታየኝ ምን ተሰማህ?
ምን ተሰማኝ? ምን ተሰማኝ? ምን ተሰማኝ?
አንተ
ንዝረት። እሺ፣ ለመጀመሪያ ጊዜ አንቺ ስታይ ምን ተሰማሽ?
የኔንማ ስንቴ ነው የምነግርህ?
በእናትሽ አንዴ ለመጨረሻ ጊዜ ንገሪኝ።
ባለፈው ነግሬሃለሁ። በቃ አሁን አልነግርህም። ልንገርህ እሺ በቃ። ቆይ ግን አንተ ስንቴ ነው የምነግርህ? Long Life እና Fresh Milk መለየት አትችልም ማለት ነው? Damn it! እንዲህ ያላችሁ እኮ ነው ስራ የምታበላሹት። Anyways, I'll see you tomorrow.
ደህና መሸሽ።
Hi.
ቀን ስደውልልሽ ስልክሽ busy ነበር። በሰላም ነው?
በደህና ፈልገህ ነው?
አይ ስለ ውሎሽ ልጠይቅሽ ብዬ ነው። እንዴት ነው ውሎ አይባልም እንዴ?
መጠየቅ የሚያስፈልግ አይመስለኝም።
እንዴት ማለት?
ስላየው። Hello, hold on አንዴ።
አጅሪት፣ የልብሽን አግኝተሽ ነው አይደለ? ሳምንቱ ሙሉ እንዲህ ቅርቅር ያደረግሽኝ። Thank you.
Thank you. Cool.
እና ንገርኝ እሺ፣ ምን ላይ ደረሳችሁ?
እንደውም ነግርሽ
ነው ግን ነው መትዬ?
ከዚህ በላይ ምን ልንገርሽ ጀሪ?
How does he look?
He actually look kind of ቆይ ልጠጣ።
ንገርኝ እሺ።
He's a kind of gorgeous.
Wow፣ በእናትሽ ደስ ሲል።
ማን ነው? Hello, hi ዳጊ፣ እንዴት ነህ? አለሁኝ። ሰላም ነህ? እሺ፣ I'm fine.
ምሳሽን በላሽ?
በልቻለሁ።
ታዲያ ምን እያደረግሽ ነው?
ሻይ እየጠጣሁ ነው። አንተስ?
እኔማ ድብር ብሎኛል። አልጋዬ ላይ ተኝቼ አንቺን እያሰብኩ።
Okay. አልናፈኩም?
ኦ በእናትሽ ይጠይቃል እንዴ? እጅግ በጣም።
Okay, I'll call you back. አንቺ
አመሸሽ ከነ ጄሪ ጋር?
አአ።
እና?
ያንተ ሱቅ ስንት ሰዓት ነው የሚዘጋው እንዴ ቢኒ?
11:30።
የእኔ ሱፐር ማርኬትስ?
2 ሰዓት።
ታዲያ ጥያቄው ለማናችን የሚገባ ይመስልሃል?
ቆይ አንቺ ሰሞኑን ምን ሆነሻል?
ምን ሆንኩ ቢኒ?
ምሳ እንኳን በታክሲ ከላክሽ ቀናት ተቆጠሩ።
እሱንም understand ማድረግ አለብህ። አንድ ሰው ሁለት ስራ ሲኖረውና አንድ ስራ ሲኖረው እኩል time አይኖረውም። ወይስ ያገዝከኝ መሰለህ? ለራሴ up and down ስላለ እንደሚሆኑ።
ነው።
Hello.
Hello መቲ፣ ሰላም ነሽ?
I'm fine። ምን ነው በደህና ነው?
አይ ሰላም ልበልሽ ብዬ ነው።
አዎ፣ አይ ደህና ነኝ። Okay, bye።
በስርዓት አታናግረኝም እንዴ? ይህን ያህል ምንድን ነው? ወይኔ ቢኒያም shit።
እና ከዝን ቡና የሚበልጥ አፈላለሁ ብለሽ አፍሽን ሞልተሽ ስትናገሪ አለማፈርሽ። Hello ዳጊ፣ መጣው በቃሽ። Come on my way. አንቺ እህ ካልሽ ገና ጉድ ታመጫለሽ። ለማንኛውም ትንሽ ቆያለሁ፣ ተጫወቱ እሺ።
መቲ ላካክድሽ ትንሽ መንገድ።
No, thank you.
መቲ መኪና ማጠቢያ ቤት drop አድርጊኝ።
አትገርምሽም? እኔ ደግሞ እኮ የሚገርመኝ እቺ ልክ እንደማያውቅ ሰው act ስታረግ አታናድድም?
መቲ መቲ።
እባክህ አንተ ደግሞ መቲ መቲ ማለት ትተህ ሄላ ሄላ ብትል ይሻልሃል ከዚህ በኋላ። አላወክም እንዴ ልጥጡን እንደጠቀለለችው?
እሺ ዘታውን ዛሬ ምን ዘገበ? በእናትሽ እሱን ብቻ ንገሪ።
ማን ነው?
እንዴ ዳጊ ምን ሆነህ ነው?
ማን ነው? ማን ነው?
ኧረ መቲ ነኝ።
መቲ ከማን ጋር ነሽ? ከማን ጋር ነሽ?
ኧረ እኔ ብቻዬን ነኝ ዳጊ ክፈትልኝ። ምንድን ነው እሱ? ዳጊ ምንድን ነው? ምንድን ነው የተፈጠረው? አመመህ እንዴ? በስመ አብ ወልድ።
ህልም አይቼ እኮ ነው። I'm sorry.
Oh my gosh፣ ምን ሆነህ ነው ዳጊ? በቅዠት ነው እንዲህ ፊልም የምትለቅብኝ? Hi.
መኪናሽ እዚህ አይደል እንዴ? በምን ሄድሽ?
Drive ማድረግ ድክም ስላለኝ ጓደኞቼ ናቸው drop ያደረጉኝ። መጣሁ ሻወር ወስጄ።
እሺ ቢኒ።
Hello መላኩ፣ ቤት ነህ እንዴ?
አዎ፣ በሰላም ነው?
አይ ሰላም ነው። ጄሪስ አብራህ ነች?
አዎ፣ አብረን ያመሸ ነው። ምን ነው ችግር አለ ቢኒ?
Yeah, it's fine። በቃ ስንገናኝ እናወራለን። ቻው። ቀን ስራ መጥቼ አጣሁሽ።
የት?
ሱፐር ማርኬት፣ ሬስቶራንት።
Stock ወጥቼ ይሆናላ።
ከሰዓት እኮ ነው።
ተሸዋውደን ይሆናል።
መቲ፣ ላዋራሽ እፈልጋለሁ።
ሰዓቱን አይተኸዋል ቢኒ?
መቲ፣ serious የሆነ ነገር ነው።
Too late.
መቲ።
Don't be ridiculous.
We can jet, believe it. I know that you won't. And yes, there's
እሺ የኔ ጎረምሳ፣ ማታ የት ነው ያመሸሽው?
18 ዓመት አልፎኛል፣ አይመለከትሽም።
አቶ ባልሽ ለባሌ ደውሎ ስለላ ሳካሄድ ነበር። እሺ።
እስኪ ሙች በይ።
እኔ የምጠረጥረው የሆነ ሰው አይቷችሁ ሹክ ብሎት ይሆን እንዴ? መላክ ራሱ ስልኩን ከዘጋ በኋላ የምታውቂው ነገር አለ እያለ እንትን ሲለኝ ነበር።
እና አንቺ ምን አልሽው?
እንዴ እኔ የማውቀው ነገር አለ እንዴ?
እሱማ አታውቂም።
አረ ሳረሳው ልንገርሽ የደወልኩበትን። በአሁኑ ፓርቲ አንቺ ጋር ነው ያለው።
ወይኔ ጉዴ! የመቼው ያሁኑ?
መቲ፣ I'm home. Happy Valentine Day።
Thanks.
በቃ አንቺ ልብስ መረጭልኝ፣ እኔም ሻወር ልውሰድ።
Sorry ቢኒ፣ እኔ ፕሮግራም አለኝ ከጓደኞቼ ጋር ቸኩላለሁ።
ዛሬ እኮ Valentine ነው።
I know.
እና Valentine ከጓደኞችሽ ጋር?
አሃ።
ቆይ ከመቼ ወዲህ?
ከሁል ጊዜም ወዲህ፣ specially ደግሞ ከዛሬ ዓመት ወዲህ።
ከዛሬ ዓመት?
እህ። አበባው የት አለ?
የምን አበባ?
ዛሬ Valentine Day መሆኑን ጠዋት ከእንቅልፍ ቀስቅሼ አልነገርኩም ነበር?
ስዋከብ ረሳሁት። Wallet ኤን ልወስድ ነው።
በልሺ፣ ለማንኛውም ልብስህን አዘጋጅቼ እልሃለሁ።
Sorry፣ በጣም እቸኩላለሁ።
እና ስንት ሰዓት ነው የምትመጣው?
ሰውየው store ክፍት አድርጎ እየጠበቀኝ ነው። ቆይ ስንት ሰዓት ነው የምትመለሹ?
I'm not quite sure. እራት kitchen ውስጥ አስቀምጬልሃለሁ። መብላት ትችላለህ። Bye.
ወዴት ወዴት? ሀሳብ ትካዜ ልታቆም የገባሽልኝን ቃል ረሳሽው እንዴ መቲ?
አልተከዝኩም እኮ ዳጊ።
መቲዬ ውሸት አያምርብሽም። መቲ አይሰማም።
እሺ sorry።
እሺ ዛሬ ውሎ እንዴት ነበር?
ምንም አይልም።
አምሮብሻል ደግሞ ዛሬ በሰላም ነው?
Thank you. ካንተ ባልበልጥም። ሰው ማነት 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 የተኛ ሰው አለ ትቀሰቅሳለህ። ሰው ማነት ሰው ማነት ሰው ማነት። ውይ በህይወቴ ትልቅ ትርጉም የነበረው ምሽት እንዴት ደስ ብሎኝ እንዳሳለፍኩ
መቲ፣ ride ስጭኝ።
Sorry ቢኒ፣ ስልክ ላይ።
That's your business። Ride ስጭኝ።
ቢኒ ምን ሆነሃል?
Ride ስጪኝ።
Sorry, I'll call you back። እሺ ቻው። ወዴት ነው ride የምሰጥህ?
ወደ ሱቅ።
ያንተ መኪና ምን ሆኗል እንዴ?
እንድንነጋገር እፈልጋለሁ።
Sorry ቢኒ፣ አይ ካንት።
ለምን?
'Cause I got no time.
መቼ ነው አንቺ ከኔ ጋር ጊዜ ኖሮሽ ለማውራት የምትፈልጊው? ባልሽ አይደለሁም እንዴ? እንደ ባልና ሚስት።
Hey ቢኒ relax። ምን ሆነሃል? ለማውራት ብዙ time አለ። አሁን ደግሞ ወቅቱ የስራ ነው። ለ honeymoon ከሀገራችን እንዳልወጣን የረሳኸው አይመስለኝም።
አታያትም እንዴ እንደ teenager ስልክ ይዛ ጓሮ ለጓሮ ስትሽከረከር?
ቆይ አንተ ግን በአይን ያየው ነገር አለ ወይስ የሰው አሉባልታ ሰምተህ ነው?
ከበቂ በላይ ማስረጃ አለኝ ስልህ።
አትገርምሽም እንዴ? ባይመቻቹ ነው እንዴ ወሩን በሙሉ ስራውን ጥሎ እዚህ ድዱን ምን ያሰጠዋል?
ሽማግሌዎች ሰብስባ አታናግራትም እንዴ?
ምን ብዬ ነው የማናገራት?
እግዚአብሔርን ጭራ እንዳስበቀላት ጭራ አስበቀለችው፣ አንጨረጨረችው እኮ።
ኧረ ሜሉ ቀስ እያልሽ ጠጪ። አንቺ እኮ ችግር አለብሽ። ሁለት ጠጥተሽ ሶስተኛው ላይ ጠብጠብ ይልሻል።
ውይ እሱን እኮ ታከምኩኝ።
እንዴ ምን ተባል? ኧረ እዚህ ፍልስፍና ስማልኝ።
መፍትሄው ያንተ ነው ተባለ። ሶስት ስጠጣ የምሰክረው ውስጥ የተፈጥሮ አራት ቢራ ስላለ ሲደመር ሰባት እየሆነብህ ነው አሉ።
መቲን አታውቃትም። እሷ በጣም ለክብሯ የምትጠነቀቅ ሴት ናት። ምናልባት ይሄ ነገር በሽማግሌዎች አፍ ሲገባ በጣም የበለጠ ሊያስቆጣት ይችላል።
ያችማ የድሮዋ መቲ ናት። እንደዚህ ግን በየቦታው ከጎረምሳ ጋር እየተሽከረከሩ ክብር መጠበቅ ግን አይታየኝም።
ያት እስቲ እንዴት እንደፈነዳች ሆ አትገርምም? በጣም እኮ ነው የምትገርመው።
እኔ ግን እውነት ባረገውና ከዚህ ከዱካካም ባሏ እግዚአብሔር በገላገላት።
ድፍንታውን የሚያወራው ስለ መቲ መፈንዳት ነው እያልኩሽ።
መቲ ምን እያደረግሽ እንደሆነ ይገባሻል?
What have I done? I'm just dancing.
ኧረ በእግዚአብሔር ስነ ስርዓት ይዘሽ አርፈሽ ቁጭ በይ። ለሚያይሽም ሰው ደስ አይልም።
አንቺ ደግሞ እንደው ልማድሽ ነው ማካበድ
ወይኔ ኧረ ተጋደሉ።
ከኔ ጋር ትፈልገኛለህ? ምንድን ነው?
ዜኑ ዝም ብለህ ነው የምጋብዙት።
ልቀቀኝ፣ ልቀቀኝ፣ ልቀቀኝ።
ልቀቁት እስቲ ልቀቀው።
እኔ እንደ ጅራፍ ነው ማጮሽ።
ዝም ብሎ እኮ ነው።
አታቀኝም።
ነገ አትደግመውም። እሺ እንገናኛለን።
እፈጠፍጣለሁ።
Good evening, Mr. Bini. ምን ነው አጠፋሁ እንዴ? Okay. Good morning, good morning, good morning to you. I don't know how are you doing?
እንዴ ሲጋራ?
ይሄ ሲጋራ ነው? ይሄ ሲጋራ ነው ወይ? መልስልኝ። ይሄ ሲጋራ አይደለም። እሺ።
በዚህ ላይ እንደ ባል አክብሬ ያየሁትን የሰማሁትን ነገር ተነጋግረን እንፍታው ስላት ጭራሽ እሷ ታላግጥብኛለች።
ረጋ በል እንጂ ቢኒ፣ ሽምግልና አይደል እንዴ ጠራን?
ምን ላርግ መላኩ፣ ተበድዬ ነው ተቃጥዬ። እንደውም የከፋ ነገር አለማድረሴ እኔ ሆኜ።
Calm down ቢኒ፣ አልተበደልክም እኮ ማለታችን አይደለም። በእርግጥም በደል ደርሶብሃል።
እንዴ የተሰበሰብነው ከአንድ ወገን ሰምተን ለመፍረድ ነው። እድሉን ለምን ለእሷ አንሰጣትም?
የምን እድል ነው የሚሰጣት? ነውሯን በገዛ አፏ እንድትዘገዝግ።
እንግዲህ እኔ አሁን ቢኒ ከተናገረው አንዱም ውሸት ነው ብዬ በእናንተ ፊት ማለት ይከብደኛል። So that's true.
በቃ አንድ ሰው እኮ ጥፋቱን ካመነ ለበሽታው ለችግሩ መፍትሄ ተገኘ ማለት ነው። ነገር ማራዘምም አያስፈልግም። መቲ፣ አንቺ ደግሞ እኮ ባልሽን በድለሽዋል። በባልሽ ላይ እኮ ነው የማገጥሽው።
እንዴ አብርሃም፣ የተሰበሰብነው እኮ ለዚህ አይደለም።
አንዴ sorry መጣሁ።
ታዲያ አንቺ ሴት ጤነኛ ነች ትላላችሁ?
አረ ቢኒ ረጋ በል እንጂ ቢኒ ረጋ በል።
ተወይ መላኩ፣ ተወይ መላኩ።
ይቅርታ ማለት ይህንን ማድረጌን ከንቀት አትቁጠሩብኝ። Sorry ቢኒ መጣሁ።
እኔ የመጣሁት ከኬፕታውን መቲ መኪና እንዳደርስላት ወንድሟ ልኮኝ ነው የመጣው።
ይሄ ውሻ ለካ እሱ ነው አብልቼ አጠጥቼ እኔኑ ጉድ ያደረገኝ።
አመጣጤ ለአንድ ቀን ቢሆንም በመቲ መልካምነት ነገሮች መልካቸውን እንዲቀይሩ ሆነ።
በእግዚአብሔር እሺ በለኝ ዳግም፣ እንደ እህትህ አይተህ እርዳኝ። በእናትህ ዳግም፣ በእግዚአብሔር ዳግም፣ ይህንን አጋጣሚ እድሜ ልኬን ስፈልገው የኖርኩት አጋጣሚ ነው። በእናትህ እሺ በለኝ ዳግም። በቃ ባሌ እኔ ስፈልገው፣ እኔ ስጠጋው፣ እኔ እንደ ጥላ ስከተለው እሱ የሚያስበው ፈላጊ እንደሌለኝና እንደ ውዳቂ አድርጎ ነው። በቃ ልቡን መግዛት ስለምፈልግ ነው። ባሌን ወደ ቤቱ መመለስ ስለምፈልግ ነው። ዳግም በእግዚአብሔር እኔ ወደ ኬፕታውን ስትመለስ እንደ አዲስ የምትቋቋምበትን ገንዘብ እሰጥሃለሁ።
ይሄው ነው ታሪኩ።
ዓለሙን ዛሬ ተስፋችን በርቶ አዲስ ቀን ተወለደ ክፉ ቀን ሞቶ። እልል በሉ ለኔ እስኪ ዛሬ ተሰራልኝ ቤቴ ትዳሬ ተሞሸርኩኝ ወጣው ከጓዳ እልል ይበል ዘመድ ከባዳ። እልል በሉ ለኔ እስኪ ዛሬ ተሰራልኝ ቤቴ ትዳሬ ተሞሸርኩኝ ወጣው ከጓዳ እልል ይበል ዘመድ ከባዳ።
እንዲህ ነው እንጂ ጸሎት ሰምሮ አምላክ ሲረዳ ልፋት ቆጥሮ አበባው ረግፎ ሲሆን ፍሬ በወርቅ ቀለም ይጻፍ ዛሬ እልል እልል። እንዲህ ነው እንጂ ጸሎት ሰምሮ አምላክ ሲረዳ ልፋት ቆጥሮ አበባው ረግፎ ሲሆን ፍሬ በወርቅ ቀለም ይጻፍ ዛሬ እልል እልል።
ተሞሸርኩኝ ወጣው ከጓዳ እልል ይበል ዘመድ ከባዳ።
እንዲህ ነው እንጂ ጸሎት ሰምሮ አምላክ ሲረዳ ልፋት ቆጥሮ አበባው ረግፎ ሲሆን ፍሬ በወርቅ ቀለም ይጻፍ ዛሬ እልል እልል። እንዲህ ነው እንጂ ጸሎት ሰምሮ አምላክ ሲረዳ ልፋት ቆጥሮ አበባው ረግፎ ሲሆን ፍሬ በወርቅ ቀለም ይጻፍ ዛሬ እልል እልል። እንዲህ ነው እንጂ ጸሎት ሰምሮ አምላክ ሲረዳ ልፋት ቆጥሮ አበባው ረግፎ ሲሆን ፍሬ በወርቅ ቀለም ይጻፍ ዛሬ እልል እልል።
እልል በሉ ለኔ እስኪ ዛሬ ተሰራልኝ ቤቴ ትዳሬ።
I don't think you got my point። እያልኩሽ ያለሁት እኮ ይህንን አመለካከት ከውስጥሽ አውጪው ነው። Hey ቢኒዬ፣ እንዴት አመሸ?
ታዲያስ ደህና መሸሽ?
እንዴት ነህ? እንዴት ነበር ውሎ? መቼስ እኔ ካልደወልኩ ተሳስተህ እንኳን አትደውልም አይደል?
አይ መቲ፣ እያወቅሽ የስራውን ጸባይ።
በል እራት እየደረሰ ነው፣ ተነስ።
እኔ ራት ቢቀርብኝ ይሻላል። አሁን ጊዜ ነው ከነ አብርሃም ጋር የሆነ ነገር የቀማመስኩት።
በል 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 በል፣ የማይሆን ነገርማ አትናገር። እንዲህ ተዋክቤ ልቤ ጥፍት ብላ የሰራሁትን እራት አልበላም። በል በል ተነስ።
ውይ መቲ፣ ምን አለ ቢቀርብኝ።
ቢኒ ነገርኩ፣ የማይሆን ነገር አትናገር። ይልቅ ይኸውልህ እንዲያስርብህ ይህችን ወይን ተጎንጭበት።
Hello መላኩ፣ ዛሬ ተራ ስራ ይወጣል እንዴ? ያን ያልከኝን ነዋ። በቃ ጠዋት ላይ አዲስ ነገር ካለ አሳውቀኝ። ጠዋት ግን ሌላ ቦታ ከሄድክ ትጣላኛለህ። Okay፣ ሰላም እደር።
ስልኩን ቁጭ አድርገውና እንብላ እንጂ።
ይሄው አስቀመጥኩት። አሁን ደስ አለሽ?
Of course፣ ለምን ደስ አይለኝም? እየጠበቅኩ አይደል እንዴ? በል ያዝ እሺ። Happy birthday to you። መልካም ልደት ላንተ፣ መልካም ልደት ላንተ፣ መልካም ልደት ለቢኒ። Happy birthday to you።
አቤት መቲ፣ ቀን አይረሳሽም አይደል?
ሌላ ጊዜ ግን thank you ነው የሚባለው። እሺ የኔ ጌታ፣ happy birthday።
Thank you።
መጣሁ። እሺ።
መቲ፣ በጣም ቸኩላለሁ።
Mazi, your boyfriend is calling you outside.
Which one?
ስንት ናቸው ለመሆኑ? ማዚ ማዚ፣ ለምን የሆነ ታፔላ ምናምን መለያ ትለጥፊላቸው? አንተ ራሱ አንድ ሰሞን በጠዋት አብራችሁ ወፍ ሳይንጫጫ አያችሁ ነበር። እንዴት ነው እጣው ደረሰሽ እንዴ?
በዛ በሌሊት ሰብስታንድ ቢች ጸበል ታስጠምቃት ነው ልዘፍቃት?
አንድ ሁለቴ ደውዬ ባዋራት መኪና ካላለማመድከኝ ብላ ሙጭጫ አትል መሰላችሁ?
አንተም የኔ ዕጣ ደርሶሃል።
እኔ ጎኗ ቁጭ ብዬ ለፈልፋለሁ። እሷ ፊቷን በስፖኪዮ እያየች ሊፕስቲኳን ትለቀለቃለች። አንቺ ነሽ እንጂ እላታለሁ። እንደ ቁራሌው location ለ location እግሬ እስከሚቀጥን ድረስ ዞሬ የገዛኋትን መኪና በ3 ቀን ውስጥ ፍሪሲዮኑን አፍና ቡጓርጋ ታነደው መሰላችሁ?
ሰው እንዴት ግራና ቀኙን እንኳን መለየት አይችልም። ወደ ግራ ስላት ወደ ቀኝ ትሄዳለች፣ ወደ ቀኝ ስላት ወደ ግራ ትሄድ፣ አሳቃ ልትገለኝ እኮ ነው። መጨረሻ ግራ ሲገባኝ በቃ የገንዘብ ነገር እንደማይሆንላት ብቻ ስለማቅ 100 ራንድ dashboard ኡ ላይ በአንድ በኩል በቀኝ በኩል 50 ራንድ በግራ በኩል ለጠፍኩላትና የኔ ወንድም ወደ 100 ስላት ሽብልል፣ ወደ 50ው ስላት ሽብልል ታደርገው ጀመር።
እኔ አላምንም፣ እኔ አላምንም።
እንደዚህ ደግሞ እንደምታያቸው መሬት ላይ አንጥፈው የሚሰሩ ሌሎች ስደተኞችም አበሾችም አሉ።
ወይ መቲ፣ ያልነካካሽው ነገር የለም። ጉደኛ ነች በጣም።
ያው ከተሰደዱ ምርጫ አለ ብለህ ነው። እንግዲህ ሳውዝ አፍሪካ ጠንክሮ የሰራ የሚያገኝበት፣ አላማውን የዘነጋ ደግሞ ሰምጦ የሚቀርባት ሀገር ናት። ፈረሱም ያው ሜዳውም ያው ሚኪዬ።
Action by the place to me tonight. Something in the big so shit. I gonna
መትዬ ምንም ሳትበይ እኮ ምግቡ አለቀ። እኔ አንዴ ላጉርስሽ።
ብሉ ጄሪ፣ እኔ ደርሳለሁ።
ውይ ያዝኩትን መቲ።
ውይ ጄሪ፣ በእናትሽ ካልተረጋጋው መብላት እንደማልችል ታውቂያለሽ።
ውይ መቲ፣ በስመ አብ።
እሷ እኮ ምግቡን ስትሸጠው እንጂ ስትበላው እንጂ አታረገው።
ለነገሩ እኛ እንበላላታለን፣ እሷ ትወፍራለች።
ውይ ውይ፣ አንቺማ ቅጥን ብለሽ ልብሽ ወልቆ።
አንተ ዝጋ አጨቅጭቀኝ፣ ለራሴ ፀሐዩና ላይን አዝሮኛል።
ደግሞ ምን አላለሽ እና ያዞርሻል። አንቺ የየሰውን ኪስን አላዙሪ እንጂ።
ኡፍ።
Sorry guys, 5 minutes ብቻ እሺ። ይሄ ሳይነሳ ደርሳለሁ።
መቲ ልምጣ?
ወይ ደስ ይለኛል።
ወይ ሚስት፣ ምነው አምላኬ ቢሾፈኝና እንደዚህ ሁሉን ነገር እርግፍ አድርጋ ለእኔ ምሳ ይዛ የምትሮጧን ጣል ቢያደርግልኝ።
አሜኑ ሚስት ነው ያልከው?
አዎ።
ሚስት ላንተ ይናፍቅሃል።
ወደሽ ምን አልሽ አንቺ? አይ ብቻዬን እንደ cabbage ጥቅልል ብዬ ተኛልሻል።
ወይ ሚኑ።
እኔ ግን የሚያናድደኝ እሷ እንዲህ የሆነችለት እሱ አርፎ አለመቀመጡ ነው። አያበሳጭም?
ማን ነው ደግሞ እሱ?
ይሄ ነዋ አቶ ቢኒያም ባልተብዬው።
ደግሞ ምን አረገ?
ከዚህ በፊት ጄሲካ የምትባል girlfriend ኡን ካስወለዳት በኋላ አልፈልግሽም ብሎ ሲላት ደሟ ፈልቶ ፍርድ ቤት ካላቆምኩት ብላ ስትል ጓደኞቹ ምናምን አፏ ላይ ጣል አድርገውላት
አቤት ባለፈው አባይ ይገደባል ተብለን ያለ የሌለንን አዋጣ።
እና አሁን ምን
አሁን ደግሞ ይሄ የታውኑ ጎርፍ።
ጎርፍ መጣ እንዴ ደግሞ town?
አረ አንቺ ምላስ ነው እንጂ።
ይሄ አንተ ደግሞ እድሜ ልክ ቁም ነገር የለም ሲያስጠላ።
ምን የኔ ቆንጆ ሰሞኑን down ሆነሻል። ምነው ቢኒ?
ቢኒ what?
ግን መቲ አይሰለችሽም?
ደግሞ ምኑ?
ትዳር ነዋ።
እ? ሆ።
እውነቴን እኮ ነው። ቆይ ግን እናንተ ከተጋባችሁ ስንት አመት ሆናችሁ?
7። እንዴ ምን እየሆንሽ ነው?
Oh shit! Yibir, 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 shubu, shubu, su, oh, shubu, shubu, su, oh, shubu, shubu, su, oh, shubu, shubu, su, oh, stepala matana, oh, stepala matana, yibir, yibir, stepala matana, yibir, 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 it's a yabi, yabi, come on, yabi,
እንግዲህ ሚኪዬ ይሄ የሳውዝ አፍሪካ አንደኛው ክፍል ነው። አብዛኞቹ ጥቁሮች የሚኖሩት እዚህ አካባቢ ነው።
Sihamba manje, sihamba manje, sihamba manje, siyadabha. In the meantime, yibir, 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 yibir,
እንዴ መቲ ደግሞ ምን ቀረሽ እዚህ?
ኃይልዬ
የቀረ collect አለ እንዴ?
ውይ እሱማ ድሮ የቀረው።
እሱን እንኳን ለእኛ ተይልን ባይሆን
ውይ ኧረ እሱማ ድሮ ነው ያለቀው። ወንድሜን ይዤ መጥቼ እኮ ነው። ተዋውቀው፣ ሚኪ ይባላል።
ና። Okay ኃይሌ ይባላሉ። ሰላም መጣ።
ከኤርፖርት እንደመጣ ትንሽ ላስጎብኘው ብዬ ይዤው መጥቼ ነው።
ታዲያ location ይሻላል ብለሽ ነው?
ያው እንግዲህ ከዚህ ቢጀመር አይሻልም?
አይ እሱም በጣም አሪፍ።
እሺ ቻው።
እሺ ቻው ወንድሜ ቻው።
ወይ መቲ፣ የዚህ ሀገር ኩሊ የለም ማለት ነው። ይህን ሁሉ ዕቃ በላስቲክ እንደዚህ ተሸክሞ የሚዞረው
ወይ ኩሊ ሚኪ፣ ስደት ተወጥቶ ኩሊ ተፈልጎ ይቻላል ብለህ ነው? የማይሆን ነገር ነው። ሁሉም አበሻ እንደዚህ እንደምታየው ተሸክመው blanket፣ አንሶላ፣ መጋረጃ የመሳሰሉትን እቃዎች በየቤቱ እየዞረ እያንኳኳ በዱቤ ትገዛላችሁ ወይ እያለ ነው የሚሸጠው።
እኔ ከፍሏቸዋል።
Of course። የሚገርም ሰዎቹ ልባቸው ጥሩ ነው። ገንዘብህን አይክዱህም። እኔና ቢኒ ራሱ ለ2 ዓመት ያህል ይህን ስራ ነው የሰራነው።
Oh shit, it's happening tonight.
ይህ ደግሞ አብዛኞቹ ህንዶች ባለሱቆች የሚኖሩበት አካባቢ ነው። የተወሰኑ ሶማሌዎች፣ አበሾችም አሉ ብዙ ዓመት የቆዩ፣ አልፎ አልፎ ሱቅ ያላቸው እዚህ አካባቢ።
እንዴ፣ 7 ዓመት እኮ ነው ያልሽኝ። እንዴ በስመ አብ ገለሽኝ ነበር። 7 ዓመት ከቢኒ ጋር በኮንትራት፣ ያውም በየሶስት ወሩ የሚታደስ። እንዴ እስኪ አስቢው፣ በኮንትራት እኮ ባይሆን ይሄን ያህል አመት ማግኘት አለ፣ ማጣት አለ፣ መታመም አለ፣ paralyze መሆን አለ። እንዴ ከአንድ ሰው ጋር 7 10 ምናምን አመት እንዴ ልጅ ወልዶ ማሳደግ አይሻልም እንዴ?
በይ አምጪ ምሳው።
ቆይ ግን ለምን ያድርሽለት አልመጣም?
አአ፣ no, thank you.
ግድ የለሽም።
ማአዚ።
እስኪ አንድ ያጉርሽኝ መቲ፣ በእናትሽ አንድ ያጉርሽኝ።
አንቺ? ማአዚ፣ ስርዓት ይኖርሽ።
ታዲያ የገዛ ገንዘቤን ለማግኘት በየጊዜው መደወል አለብኝ ማለት ነው? ይኸውልህ አንድ ነገር ልንገርህ፣ ነገም ሌላ ቀን ነው፣ ሌላ ቢዝነስ ይሰራል። እ? አዝናለሁ ግን ስለምታደርገው ነገር።
የመቶ አድርገው እሺ። Okay፣ ቻው፣ bye ሟ።
ፍቅር ምናምን ሞከረሽ እንዴ?
ከታዴ ፍቅር በረታብኝ ተጨነቀ ሆዴ፣ በልክ አይሆንም የኔ አንተን መውደዴ።
ኮከታዴ።
ኧረ እባክሽ አንዴ ወንድሜን እስኪያስመጣልኝ ድረስ ነው እንጂ።
የትኛውን ወንድምሽ ነው የምታስመጪው? ትልቁን ትንሹን?
ትልቁማ ይብዛ የሚነስም የራሱ የሆነ ስራ አለው። ትንሹ ነው እንጂ እዛ እያውደለደለ ማዘርን ከሚያስቸግራት እዚህ መጥቶ እንደሚሆን ቢሆን ይሻለዋል።
የምታስመጭበት ዓላማ ይሄ ከሆነ ግን አረ ነው ቢቀርብሽ ነው የሚሻለው።
ለምን መቲ?
ይኸው እንዲሆን ያልሆነውን ቀበጣጥርሽ ከማትፈልጊው ሰው ጋር date እያደረግሽ የምታስመጪው እዚህ መጥቶ ያንቺ ሸክም እንዲሆን ነው። እዛ ከምታውደለድል እዚያ አውደልድል የሚለው መንፈስ ውስጡ ከተሽበት።
አገር እኮ ሳውዝ አፍሪካ ነው። ኑሮ ራሱ በዚህ ጋር በዚህ ጋር ልምዝግ እያደረገ ያስተምረዋል።
መአዚ።